ቢኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።
السلام عليكم ورحمة الله وبركاته። أهلا وسهلا ውድ ሀያቱልያ ቤተሰቦች በሙሉ እንዴት ናችሁልኝ? ኢንሻአላህ ዛሬ ቆንጆ እና አሪፍ በሆነች ርዕስ መጥቼላችኋለሁ። ከተመቻችሁ እንግዲህ like እና share subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ቆንጆ ርዕስ ናት። በተለይ ለሴቶች ደግሞ በጣም ቆንጆ እና አስተማሪ የሆነች ርዕስ ናት ብዬ ነው ኢንሻአላህ በአጭሯ ሀሳቤን እገልጽላችኋለሁ ማለት ነው። የተመቻችሁ እንግዲህ አበረታቱኝ ውዶችዬ፣ የእናንተ ብርታት ያስፈልገኛል ማለት ነው። እንግዲህ ጠንካራ ሴት ብሎ ማለት ምን ማለት ነው? የጠንካራ ሴት መገለጫዋስ ምንድን ነው የሚለውን ዛሬ ኢንሻአላህ አብራራላችኋለሁ ማለት ነው። መልካም ሴት ወይም ጠንካራ ሴት ብሎ ማለት እንግዲህ ጠንካራ ሴት ማለት ምንም አይነት ፈተና ቢደርስባትም፣ ምንም አይነት ፈተና ቢመጣባትም በዛ በፈተናዋ የምትቋቋም ያችን ሴት ጠንካራ ሴት ብዬ እላታለሁ ማለት ነው። ሁለተኛው ደግሞ በቃ ሴት ልጅ ስንባል በጣም አብዛኞቻችን በጣም በቃ አንዳንድ ጊዜ ጥንካሬ የሚባል ነገር የለንም በውስጣችን። ምክንያቱም በቃ ሴት ልጅ የሆነ ነገር ሲከፋትም ሆነ የሆነ ነገር በቃ የሆነ ብሶት ሲኖርባትም ሆነ የሆነ ስትጨነቅም ሊሆን ይችላል። በቃ የሆነ ነገር በቃ የሆነ ሰው በድሏትም ሊሆን ይችላል። የሆነ ነገር በውስጧ የሚረብሻት ነገር ሲኖር አብዛኞቻችን ወደ ማልቀስ ነው የምንሮጠው፣ እንባ ነው የሚቀርበን። ማለት ያንን ነገር በቃ እኔ ጠንካራ ሁኜ ተቋቁሜ ወይም በጠንካራነቴ ያንን ነገር እመልሰዋለሁኝ ወይም ደግሞ ጠንካራ ሁኜ በቃ በዱአዬም ወይም በኢማኔ ጠንካራ ሁኜ በቃ ከአላህ ጋራ ኢንሻአላህ ያን የመጣብኝን ነገር እመልሳለሁ ብለን ብዙዎቻችን ጠንካራ አይደለንም። እንደዚህ ደግሞ መሆን የለበትም። ለሚመጣብንም ነገር ይሁን የሆነ ነገር ቢከሰትብንም እንደገና ደግሞ የሆነ ነገር ሊገጥመን ይችላል። በዛን ሰዓት ጠንካሮች መሆን አለብን። የማንንም ጠንካራ ሴት ብሎ ማለት የምሬን ነው የምላችሁ፣ የማንንም ወሬ የማትሰማ በራሷ አቋም ብቻ የምትጸና ጠንካራ ሴት የምላት ለእኔ ያቺ ናት ማለት ነው። በትዳሯም ይሁን በጓደኝነትም ይሁን በቃ በማንኛውም አጋጣሚ ይሁን በራሷ መቆም የቻለች ሴት ያቺ ለእኔ ጠንካራ ሴት ናት ማለት ነው። ምክንያቱም በራሳችን መቆም አለብን። ጠንካራ ለመሆን ከሴቶችን ስም ለማስጠራት ወይም ጠንካራነቷን ለማሳየት ጠንክራ መቆም መቻል አለባት። በቃ ምንም ነገር ይምጣ። ለምሳሌ ስደት ላይ ያለን እህቶች ብዙዎቻችን ከኔም ጭምር ማለት ነው የሆነ ነገር ሲፈጠርብን በጣም ነው የምንጨናነቀው፣ በጣም እናስባለን። በቃ በጣም አንዳንድ ጊዜ የሆነ በቃ ታውቃላችሁ የሰው ልጅ ስራ ላይ እየሰራ እያለ የሆነ የሚብሰው ነገር የሆነ የሚከፋው ነገር ሲኖር በጣም ነው የሚያስጠላው። እና በዛን ሰዓት ደግሞ እኛ ወደ ብሶተኛ መሆን የለብንም። በቃ ጠንካራ ሆነን እኔ ያለሁበት የት ቦታ ነው ወይም እኔ ያለሁበት ቦታ አሁን እኔ እንዲያስብ ወይም እኔ እንዲጨነቅ ወይም ደግሞ እኔ እንዲያለቅስ የሚያደርግብኝ ነገርስ ምንድን ነው? ምን በቃ ቢሆንም እኮ የፈጣሪ ስራ ነው ወይም ደግሞ ፈጣሪ ያለው ላይቀር ምንም አያጨናንቀኝም፣ ለምን እጨናነቃለሁ ብለን ራሳችንን ጠንክር አድርገን ማየት አለብን። ምክንያቱም ራሳችንን አጠንክረን ካላየነው የምሬን ነው የምላችሁ ራሳችንን ጠንከር አድርገን ካላየነው እዚህ ቦታ ላይ ማንም ሰው ወይ እናት በሉት ወይ ወንድም በሉት ወይ እህት በሉት ማንም ሰው ተጎናችን ሆኖ ሊያጠነክረን አይችልም በዚህ ሰዓት ማለት ነው። ምክንያቱም ራሳችን ጠንካራ ሴት መሆናችንን ማሳየት መቻል ያለብን ራሳችንን ነው። ራሳችን መፈተሽ ያለብን በቃ የሆነ ነገር ሲገጥመን የሆነ ነገር ሲመጣ ፈተና ማንኛውም ሰው በዚች በምድር ላይ እውነቴን ነው የምላችሁ በዚች በምድር ላይ ማንኛውም ሰው ሲኖር ሳይፈተን ወይ ሳይተክስ ወይ ሳያለቅስ በቃ ጥሩ ጊዜ የሚያገኝ ሰው የለም። ከተፈተነ ካለቀሰ ከዛ በኋላ ነው ደስታ የሚመጣው። ማንኛውም ሰው ብዙ ነገር የራሱ ህይወት አለው። በጣም ብዙ ነገር ያሳለፈው የራሱ ህይወት አለው። የተደበቀ ነገር አለው። ያንን ነገር ደግሞ ለሰው የማይወራ ነገር አለ፣ በውስጥ ብቻ የሚያዝ። ያን ነገር ሁሌ ደግሞ የምናስታውስ እህቶች አለን። ያሳለፍነውን ነገር ስናስታውስ ደግሞ በጣም የምንረበሽ ሰዎች አለን። ያን ያለፍንበትን መንገድ በቃ ለእኛ ጥሩ እንዲሆነና ለእኛ ጥሩ አስተማሪ ነገር እንደሆነ ነው ማየት ያለብን ማለት ነው። እና ብዙ ብዙ ጊዜ እንደዛ ያንን ወደኋላ ያለፍነውን ታሪክ መልሰን ስናስታውስ ልባችን የሚሰበር ልጆች አሉ። ያንን ነገር፣ ያን መጥፎ ነገር፣ ያሳለፍንበትን መጥፎ ጊዜያቶች እኛ ጠንክረን ያንን ለካ እንደዚህ ነበርኩ ወይ፣ ዛሬ ላይ እኮ መጠንከር አለብኝ፣ በቃ እንዴ ያንን ነገር እኮ ወደኋላ ማስተዋል የለብኝም። በቃ ወደፊት ያለውን ነገር ጥንካሬያችንን ይዘን ብቻ መጓዝ ነው ያለብን። እና ማንኛውም ሰው ምንም ነገር ይምጣ፣ ምንም ነገር ይምጣ፣ ጠንካራ ሴት የሆነች ሴት በቃ ያን ምንም ይምጣባት ምንም በቃ ለአላህ ብቻ ሰጥታ አንተው ጠብቀኝ ብላ በቃ ብርታት በሶላቷ፣ በዲኗ፣ በሃይማኖቷ ጠንክራ ወደ አላህ ተመልሳ ያንን ነገር በአላህ መቋቋም አለብን እንጂ ወይም ማልቀስ ወይ የሆነ ነገር ማለት አያስፈልግም። ብዙዎቻችን ከኔ ጨምሮ ያው ሴቶች፣ እኔም ያው እናንተ ማለት እንዴ ሁላችሁንም ውስጥ አውቃለሁ ማለት ሳይሆን፣ አሁን ለምሳሌ አንዳንድ ሴቶች በጣም ጠንካራ ሴቶች አሉ። አንዳንድ ሴቶች ደግሞ በጣም ትንሽ ነገር የሚያስከፋቸው፣ በትንሽ ነገር ደግሞ የሆነ እራሳቸውን የሚጥሉ ሰዎች አሉ። እና እንደዛ በተለይ እኔ የጠንካራ ሴቶች አድናቂ ነኝ። እውነቴን ነው የምላችሁ። ግን የደካማ ሴቶችም አድናቂ አይደለሁም ብዬ ሳይሆን ግን ራሳችንን ማበረታታት አለብን። በቃ የተፈጠረ ነገርም ይሁን የሆነ ነገርም ቢሆን ያ ነገር የሆነ ነገር ምንም አይመለስም። ና ተመለስ ቢባል ያ ነገር ላይመለስ ነገር ራሳችንን ወደኋላ እኛ ባለቀስን ቁጥር ወይም ደግሞ እኛ ባሰብን ቁጥር ህሊናችን እየተጎዳ፣ እንደገና ደግሞ ከምንም በላይ በቃ አእምሯችን እየተጎዳና ከሰው በታች የሆነ ነው የሚመስለን። ላ እንደዛ ደግሞ ማሰብ የለብንም። ዛሬ ላይ እንደዚህ ነገር ተፈጠረብኝ፣ ለነገዬ ደግሞ ራቅ አርጌ ማሰብ አለብኝ ማለት ነው። ዛሬ ላይ ተፈጠረ ማለት ነገም ላይ ደግሞ ይሄ ነገር ይፈጠራብኛል ወይ፣ ይሄ ነገር ይከሰትብኛል ወይ ብለን ማሰብ የለብንም። ጠንክረን ብቻ በርትተን ደካማ ጎናችንን ብቻ ሳይሆን፣ ሁሌም ማልቀስ ያለብን ለደካማ ጎናችን ብቻ ሳይሆን ወደፊት ደግሞ አላህ ጥሩ ነገር ይሰጠኛል፣ አላህ የተሻለ ነገር ለእኔ ያኖረልኛል ወይ፣ የተሻለ ነገር ይሰጠኛል ወይ ብለን ወደፊት ነው መበርታት ያለብን እንጂ ወደፊት ነው መጓዝ ያለብን። ጥንክርናችንን ማሳየት ያለብን ከፈጣሪ በታች በጣም ጥንክርና መሆን፣ ጠንካራ መሆን ያስፈልጋል። ከፈጣሪ በታች ማለት ነው። እሱ ጠባቂው አላህ ነው። ግን ላኪን ከምንም በላይ በቃ ጥንክርና ያስፈልጋል ማለት ነው። እና ብዙ እህቶቼ በሚዲያ ላይ የሆነ ነገር በቃ ብዙ ነገር እያየሁኝ እንደገና ደግሞ በራሴም ላይ ሊኖር ይችላል። ምክንያቱም ሴት ነኝ። ሴት ልጅ ሆና ሴት ልጅ ብቻ አይደለችም በነገራችን ላይ የምትረበሸው፣ ግን በጣም በአብዛኛውን ሴት ልጅ በጣም የሆነ ጠንካራ ጎኗ ሲጓደል ነው የማየው። ማለት በስደት ላይ ያለን እህቶች ጠንካራ ነን ማለት አይደለም፣ ግን የሆነ ነገር ሲመጣብን ወይ የሆነ ነገር በቃ ብሶተኛ ስንሆን ማልቀስ ወይም መተከዝ የለብንም። በቃ ራሳችንን free አድርገን ብቻ ከፈጣሪ ጋራ ዱዓ እያደረግን የመጣብንን ነገር የሆነ ነገር አላህ ደግሞ የሰው ልጅ ካልፈተነ ይፈትናል። የማይፈተን የለም። ካልፈተነ ጥሩ ደረጃ ጥሩ ላይ መድረስ አይቻልም። እና ማንኛችንም ቢሆን ጠንካሮች መሆን አለብን ማለት ነው። እውነቴን ነው የምላችሁ፣ ያቺ ጠንካራ ሰው በቃ ትልቅ ደረጃ ይደርሳል። ግን ሁሌም ደግሞ የሚያለቅስ፣ ሁሌም ደግሞ ብሶተኛ የሚሆን ሰው ደግሞ ወላሂ በጣም ከባድ ነው። ያንን ያለፍንበትን ጊዜ ራሱ ለማለፍ ራሱ አንችልም፣ ማለፍ ራሱ አንችልም። ያ ነገር ነው የምናስታውሰው። ምክንያቱም ጠንካራ ጎናችን ወደኋላ እየደከመ ወደኋላ እየተመለስን የምናስብ ከሆነ ያንን ያለፍንበትን ጊዜ ሁሌ የምናስታውስ ከሆነ ሁሌም ደካማ እንዲሆን ነው የሚያሳየን ማለት ነው። ምንም ነገር ወደኋላ ብትቀሩ ደካማ ጎናችሁን ለሰው አትንገሩ። ደካማ ጎናችሁንም እንደገናም ደግሞ ወደ ኋላ እንደቀራችሁና ደካማ ዛሬ ላይ እንደዚህ ኮንኩኝ፣ ይሄ ፈተና ደረሰብኝ፣ ወይም ደግሞ ይሄን ነገር አሳየኝ፣ ወይም ደግሞ ህይወት የተበሰቋቆለ ብለን ብዙ ጊዜ የሆነ ማሰብና መተከዝ የለብን ማለት ነው። ሁሌ ጠንካሮች መሆን አለብን። ያው እንግዲህ ዛሬ ሴቶችዬ ይህንን ምክር ይዤ የመጣሁት ለእናንተ ነው በአጭሩ ማለት ነው የመሰለኝን። እና እህቶቼ ጠንካራ እንሆን፣ ሴቶችዬ በተለይ ጠንካራ እንሆን። የሆነ ነገር ስንሰራም ሆነ የሆነ ነገር ሲጎልብንም ሆነ የሆነ ነገር ሲበላሽብንም ሆነ ጠንካሮች እንሆን፣ ጎበዝ ታታሪ መሆን አለብን። በቃ ጠንካሮች እንሆን። ጠንካራ ከሆን ያንን ነገ ያንን ወደኋላ የተበላሸብንን ነገር ነገ ደግሞ መልሰን ልናገኘው ስለምንችል ማለት ነው። እና ጠንካራ ሁነን በርትተን ሴቶችዬ ሁላችንም ትልቅ ደረጃ መድረስ አለብን ነው የምለው። እና ይሄንን ይመስላል እንግዲህ የመሰለኝ ወደ እናንተ ልናገር ወይም ደግሞ በዚህ በተናገርኩበት ንግግሬ የሆነ ሰው ለካ እውነት እኮ ነው፣ እኔም እኮ በዚህ መካከል አለሁበት ብለን ራሳችንን የምንፈትሽበት እህቶች አለን። አንዳንድ እህቶች የሰውን ነገር አዳምጠን ብዙ ትምህርት የምንወስድ እህቶች ስላለን ነው ይሄንን ምክር ዛሬ ወደ እናንተ ላደርስ የፈለግኩት ማለት ነው። በነገራችን ላይ ከኔ የበላለጡ ደግሞ ብዙ ምክር የሚሰጡ ሰዎች አሉ። ግን ደግሞ እኔ የመሰለኝን ነው ዛሬ ለመናገር የመጣሁት እና ይህን ይመስላል ውዶችዬ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።